ኢትዮጵያ እንደ አውሮፓውያን አቆጣጠር በ2033 ከቡና ምርት ብቻ 4 ቢሊዮን ዶላር እንድታገኝ እየተሰራ መሆኑን የኢትዮጵያ ቡናና ሻይ ባለስልጣን አስታውቋል። በቡና ምርት የሚገኘውን ገቢ ለማሳደግ እየተሰራ ነው ሲሉ ለአራዳ ኤፍኤም የገለጹት የቡናና ሻይ ባለስልጣን ዋና ዳይሬክተር አዱኛ ደበላ ናቸው። የቢሮ ግብዓቶች እጥረትና ለሰራተኞች የሚከፈል ዓመታዊ ክፍያ ፈተና እንደሆነበት የኢትዮጵያ የአፍ ውስጥ የመንጋጋና የፊት ቀዶ ሕክምና ሐኪሞች ማህበር ገለጸ። ማህበሩ በዘርፉ የተሻለ ስራ ለመስራት የቢሮ ግብዓት እጥረት እንዲሁም ለሰራተኞች የሚሆን ክፍያ ለመክፈል በገጠመው የአቅም ማነስ ምክንያት እየተፈተነ ነው ሲሉ የኢትዮጵያ የአፍ ውስጥ የመንጋጋና የፊት ቀዶ ሕክምና ሐኪሞች ማህበር ፕሬዚዳንት ዶክተር ቴዎድሮስ ተፈራ ለአራዳ ኤፍኤም አስታውቀዋል። ባለኮከብ ሆቴሎች የሙዚቀኞችና የሙዚቃ ቡድን ባንዶች እንዲቀጥሩ የተቀመጠላቸውን መስፈርት ሳያሟሉ የኮከብ ደረጃ እውቅና እያገኙ ነው ሲል የኢትዮጵያ የሙዚቀኞች ዘርፍ ማህበራት ህብረት ቅሬታ አቀረበ። የማህበራት ህብረቱ ባለኮከብ ሆቴሎች የኮከብ ደረጃ ለመስጠት ሙዚቀኛና ባንድ መቅጠር የሚል መስፈርት ቢኖርም ይህንን ሳያሟሉ የኮከብ ደረጃ እየተሰጣቸው ነው ሲል ወቅሷል። 29ኛው የተባበሩት መንግስታት ድርጅት የአየር ንብረት ለውጥ ጉባኤ ለአየር ንብረት ለውጥ ተጽዕኖ መቋቋሚያ የሚውል የ300 ቢሊዮን ዶላር በማጽደቅ መጠናቀቁን የፕላንና ልማት ሚኒስቴር አስታውቋል። የደቂቃ ስብስብ አበይት የሀገሩ ዜናዎች የሰማችኋቸው ነበሩ።